አብረን እንሰማዋለን ቪዲዮ ምን እንደሚል።
ገብርኤል ሲነካ ዱላ የሚያነሱ ሰዎች አሉ። ሚካኤል ሲነካ ዱላ የሚያነሱ ሰዎች አሉ። ሚካኤል ላይ
በምን ልተንብይልሽ አልኩሽ? በዚህኛው ጉዳይ፣ በዚህኛው ጉዳይ፣ በዚህኛው ጉዳይ ደስ ባለሽ በምን ልተንብይልሽ? አንቺ በፋይናንስ ልተንብይልሽ። ግን መጀመሪያ የነገርኩሽ ሜኑ የሚባል ሰው ታውቂያለሽ?
ጌታ ያስተማረን የማንጠቅም ባሪያዎች ደካሞች ነን በሉ። ምክንያቱም ተአምር ብናደርግ፣ ድውይ ብንፈውስ፣ ሙት ብናስነሳ፣ የትኛውንም ተአምራት ሊሆንልን፣ ትንቢት ብንናገር፣ ቃለ እግዚአብሔር ብናውቅ የሆነልን ነገር የሆነን ከመንፈስ ቅዱስ የተነሳ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን የጻድቃን አባቶቻችን ልጆች ሁላችሁ በያላችሁበት የምድር ዳርቻ የእግዚአብሔር ሰላም ይብዛላችሁ። ሁላችሁ እንደምታውቁት እና እንደምትረዱት ይህ ማኑሄ ኦርቶዶክስ ሚዲያ ነው። እንግዲህ ዛሬ እንደ እግዚአብሔር መልካም ፈቃድ ይዤላችሁ የመጣሁት ከአንዳንድ የፕሮቴስታንት ቤተ እምነት አስተማሪዎች ወይም አስተማሪዎች ተብለው ከተሰየሙ ሰዎች የተሰነዘሩ የስህተት ትምህርቶችን በመጽሐፍ ቅዱስ ወይም በእግዚአብሔር ቃል ሚዛን ማየት ነው። በጣም ብዙ አስገራሚ ቪዲዮዎች አሉ። በጣም የሚያስቁ፣ እንግዲህ አልፈውም ሊያዝናኑ አይነት የሚችሉ በጣም ብዙ ቪዲዮዎች አሉ። እነዚህም ቪዲዮዎች አብረን እየተመለከትን ከመጽሐፍ ቅዱስ አንጻር ምን እንደሚመስል እውነታው አብረን የምናይ ይሆናል። አብራችሁን ቆዩ። እስኪ እንግዲህ አብረን እንሰማዋለን ቪዲዮ ምን እንደሚል።
ገብርኤል ሲነካ ዱላ የሚያነሱ ሰዎች አሉ። ሚካኤል ሲነካ ዱላ የሚያነሱ ሰዎች አሉ። ሚካኤል ላይ አትምጣብኝ፣ ገብርኤል ላይ አትምጣብኝ የሚሉ ሰዎች እኮ አሉ። እኔ ግን እንደዚህ እላለሁ፣ ኢየሱስ ላይ አትምጣብኝ።
እሺ እንግዲህ ሁላችሁ እንደሰማችሁት ወንድማችን እዩ ጩፋ እንግዲህ የሚያስገርም ነገር ነው የሚለው። ገብርኤል ላይ አትምጣብኝ፣ ሚካኤል ላይ አትምጣብኝ፣ ሚካኤል ሲነካብኝ፣ ገብርኤል ሲነካብኝ ብሎ የሚሉ ሰዎች አሉ። እኔ ግን በኢየሱስ አትምጣብኝ ብሎ ይላል እና እንግዲህ ልክ ነው። እኛ ምን እንላለን? እንግዲህ አሁን በሚካኤል አትምጣብኝ፣ በገብርኤል አትምጣብኝ ይላሉ፣ እኔ ግን በኢየሱስ አትምጣብኝ እላለሁ ብሎ ይላል እና እዩ ጩፋ ልክ ነው። በኢየሱስ አትምጣብኝ ማለቱን አንቃወምም፣ ልክ ነው ይበል። ግን ስለ የትኛው ኢየሱስ ነው ብለን ማየት ይኖርብናል። ምናልባት ቅዱስ ገብርኤል ለእመቤታችን ስለነገራት ወይም ቅዱስ ገብርኤል ይዞት መጥቶ ለእመቤታችን ስለነገራት ኢየሱስ ስለሚለው ስም ነው ወይንስ ሌላ ኢየሱስ ነው የሚለው ነገር ማየት ያስፈልጋል። ለዚህ ነው እንዲያውም ሐዋርያ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ይላል። ምናልባት የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ይላል። ሐዋርያት የሰበኩት ኢየሱስ አለ። ለድንግል ማርያም የተነገራት ኢየሱስ፣ ድንግል ማርያም የወለደችው ኢየሱስ አለ። ወልደ አብ ወልደ ማርያም፣ ደግሞ ሌላ ኢየሱስ አለ። ለዚያ ነው እንግዲህ ቅዱስ ጳውሎስ ሌላው ቢመጣ ያልሰበክነውን ሌላ ኢየሱስ፣ ያልተቀበላችሁትን ሌላ መንፈስ ብሎ ይላል። ስለዚህ ከዲያብሎስ የሆነ መንፈስ ነው እንጂ እንግዲህ ተመልከቱ፣ ኢየሱስን ለመጥራት ቅዱስ ገብርኤልን መናገር፣ ቅዱስ ሚካኤልን መናገር አይጠበቅም። ለምን ከተባለ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ በስድስተኛው ወር መልአኩ ገብርኤል፣ መልአኩ ቅዱስ ገብርኤል ናዝሬት ወደምትባል ገሊላ መጣ ብሎ ወደ ድንግል ማርያም እንደመጣ ይነግረናል። ቁጥር 32 ላይ ስሙንም ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። የመጀመሪያው መልአክ የመጀመሪያው ኢየሱስ የሚለውን ስም ከሰማይ ይዞ የመጣ ለድንግል ማርያም የነገራት ለዓለም ያስተዋወቀው መልአክ ቅዱስ ገብርኤል ነው። ስለዚህ ኢየሱስን የሚወድ ሰው ኢየሱስ የሚለውን ስም ያወቅ ነው የሰማ ነው በቅዱስ ገብርኤል በኩል ነው። ስለዚህ እንዴት ሆኖ ነው ኢየሱስን የሚጠላ ሰው ቅዱስ ገብርኤልን የሚጠላው? ከዚህ ጋር ተያይዞ ምናልባትም ባለራእዩ ቅዱስ ዮሐንስ በራእይ 12 ቁጥር 7 ላይ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶን ተዋጉ፣ ዘንዶም ከመላእክቱ ጋር ተዋጋ አልቻላቸውም ይላል። አሁን ከነ ሚካኤል ጋር የሚዋጋ ዘንዶ አለ። የቀደመው እባብ ወደ ምድር የተጣለው ከመላእክቱ ጋር የተዋጋው በሰማይም ስፍራ ያልተገኘለት ወደ ምድር የተጣለው ያ ዘንዶ የቀደመው እባብ ዲያብሎስ በመላእክቱ ላይ ሁልጊዜ ይነሳል። በመላእክቱ ላይ ሁልጊዜ ክፉን ይናገራል። ስለዚህ ምናልባትም እነ እዩ ጩፋ ከየት ወገን እንደሆኑ በግልጽ ከመጽሐፍ ቅዱስ አንጻር ማየት እንችላለን። ምክንያቱም መላእክቱ ከእግዚአብሔር ወገን የሆኑ ኢየሱስ የሚለውን ስም የነገሩንም ያስተዋወቁንም ናቸውና በመላእክቱ ላይ ያደረገው ነገር ከመጽሐፍ ቅዱስ ሚዛን ሲታይ እርሱ በእርግጥም ከቅዱሳን መላእክቱ ጋር አልነበረም። ቅዱሳን መላእክቱን ከሚገዳደሩ ወይም ቅዱሳን መላእክቱን ከሚዋጋው ከዲያብሎስ ከዘንዶ ጋር መሆኑን ሁላችንም እንግዲህ ተመልክተናል።
እስኪ ደግሞ ቀጣዩን ቪዲዮ አብረን እንመልከት፣ ምን እንደሚል አብረን እንመልከትና ተመልሰን እንመጣለን።
ቀጥሎ ማለት ነው ደማችሁ ሳልወስድ፣ ሽንታችሁ ሳልወስድ፣ ሰገራ ሳይባል የሰዎችን በሽታ ማወቅ የሚችለው ብቸኛ ነቢይ ሐዋርያ እስራኤል ዳንሳ ብቻ ነው።
እንግዲህ ቪዲዮውን እንደሰማችሁት ወይም ደግሞ እንደተመለከታችሁት ብቸኛው ነቢይ እኔ ነኝ ይላል። ለየትኞቹም ነቢያት ወይም ነቢይ ተብሎ ለተሰየሙ ሌሎቹ በእርግጥ እንግዲህ ለነሱ ለራሳቸው ነው። እኔ መልሼ ነቢይ እሆንላችኋለሁ፣ እኔ ብቸኛው ነቢይ ነኝ፣ እኔ በጣም የተለየው ነቢይ ነኝ ያለ ይላል። የሚያሳዝነው ግን ህዝቡም አብሮት አሜን ይላሉ። እሱ ራሱን promote ያደርጋል፣ ራሱን ያስተዋውቃል። ህዝቡ ደግሞ አሜን እያሉ ይቀበላሉ። ለምን አሜን እያሉ እንደሆነ አላውቅም። ብቸኛው ነቢይ ይሁን እያሉ ይሁን እንደሆነ አላውቅም። አሜን ማለት ይሁንልን ይደረግልን ስለሆነ ለምን ያንን እያሉ እንደሆነ አልገባኝም። ግን መጽሐፍ ቅዱስ ምን ይላል ከተባለ የመጀመሪያው ነገር ሰዎች በእግዚአብሔር ፊት ራሳቸውን ዝቅ ዝቅ ማድረግ አለባቸው እንጂ በእግዚአብሔር ፊት ራሳቸውን ከፍ ከፍ ሊያደርጉ አይገባም። በዚህ በሐዋርያው ያዕቆብ መልእክት ምዕራፍ 4 ቁጥር 10 ላይ በጌታ ፊት ራሳችሁን አዋርዱ ከፍ ከፍ ያደርጋችኋል ይላል። ሰው በጌታ ፊት በመቅደሱ ደጃፍ በመቅደሱ ፊት ራሱን ዝቅ ዝቅ ሊያደርግ ይገባል። ከዚያ ጌታ ደግሞ ከፍ ከፍ ያደርጋል። እኔ እንዲህ ነኝ፣ እኔ ብቸኛው ነብይ ነኝ፣ እኔ እንዲህ እንዲህ የማደርግ፣ እንዲህ እንዲህ የምሰራ፣ ችግራችሁን በሽታችሁን እንዲህ እንዲህ የማውቅ ብሎ ይናገራል። ራሱን ከፍ ከፍ ያደርጋል። ግን ደግሞ ራሳቸውን ከፍ ከፍ የሚያደርጉ እንደሚዋረዱ ዝቅ እንደሚሉ እንመለከታለን በመጽሐፍ። እንዲያውም ቅዱስ ጳውሎስ ምን ይላል? በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔ ታየኝ ይላል። ለሁሉ ከታየ በኋላ ከሁሉም በኋላ እንደ ጭንጋፍ ለመሆን ብሎ ቅዱስ ጳውሎስ የዓለም ብርሃን ብለን የምንጠራው ሐዋርያ ነው። ምክንያቱም ብዙ መልእክታትን የጻፈልን፣ ምናልባትም 14 መልእክታትን የጻፈልን፣ እንግዲህ ዕብራውያን ላይ ክርክር ቢኖርም ግን 14 መልእክታትን የጻፈልን እጅግ የከበረ ታላቅ ሐዋርያ ነው። ክርስቶስ የተገለጠለት በደማስቆ ብርሃን ተመትቶ ለጌታ የተለየ አገልጋይ የሆነ ሐዋርያው ቅዱስ ጳውሎስ ራሱን ጭንጋፍ ብሎ ይጠራል። ቅዱስ ጳውሎስ ራሱን ከሁሉ የማልረባ ታናሸው ጭንጋፍ ነኝ ብሎ እየጠራ ይሄ ሰው ደግሞ ራሱን ምን ብሎ እንደሚጠራ እንግዲህ ከመጽሐፍ ቅዱስ ተመልክተናል። እሱ ብቻ አይደለም። እንግዲህ አባቶች ምን እንደሚለው በዚህ በአንደኛ ነገሥት ምዕራፍ 19 ቁጥር 4 ላይ እኔ ከአባቶች አልበልጥምና ነፍሴን ውሰድ አለ ይላል ነብዩ ወይም ታላቁ የእግዚአብሔር ሰው ነብዩ ኤልያስ። ያ የእግዚአብሔር ጸጋ የበዛለት ሰማያትን መለጎም የሚችለው ታላቁ የእግዚአብሔር ሰው ነብዩ ኤልያስ እኔ ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንደተናገረ መጽሐፍ ይነግረናል። የእግዚአብሔር መንፈስ ያለባቸው አገልጋዮች ወይም ደግሞ አባቶች ራሳቸውን ዝቅ ያደርጋሉ። እሱ ብቻ አይደለም፣ ክብር ይግባው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ካደረጋችሁ በኋላ ወይም ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን ልናደርገው የሚገባንን አድርገናል በሉ ይላል። የሰራችሁትን ተአምራትም ቢሆን ድንቅም ቢሆን ፈውስን ቢሆን ትንቢት መናገርም ቢሆን የሰራችሁትን ሁሉ ከሰራችሁ ካከናወናችሁ በኋላ የማንጠቅም ባሪያዎች ነን በሉ፣ ልናደርግ የሚገባንን አደረግን በሉ ነው የሚለው። ስለዚህ የተነገረን ጌታ ያስተማረን የማንጠቅም ባሪያዎች ደካሞች ነን በሉ። ምክንያቱም ተአምር ብናደርግ፣ ድውይ ብንፈውስ፣ ሙት ብናስነሳ፣ የትኛውንም ተአምራት ሊሆንልን፣ ትንቢት ብንናገር፣ ቃለ እግዚአብሔር ብናውቅ የሆነልን ነገር የሆነን ከመንፈስ ቅዱስ የተነሳ ነው። ስለዚህ የሚመካ በእግዚአብሔር ይመካ ይላል መጽሐፍ። በእግዚአብሔር በኃይሉ ችሎት ፊት ራስን ዝቅ በማድረግ ትምክህት ሊሆን የሚችል የሚገባ እግዚአብሔር ብቻ ነው። ስለዚህ እኔ እንዲህ ነኝ፣ እኔ እንዲህ ነኝ እያለ መጽሐፍ ቅዱስ ይሄን ሰው ስንመለከተው እንግዲህ ከመጽሐፍ ቅዱስ በተቃራኒ የቆመ ሰው መሆኑን እናያለን። ይሄ ብቻ አይደለም። በአንደኛ ሳሙኤል ምዕራፍ 2 ቁጥር 3 ላይ አትታበዩ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና እግዚአብሔርም ስራውን የሚመዝን ነውና ከአፋችሁ የኩራት ነገር አይውጣ ይላል። አትታበዩ በኩራትም ቃል አትናገሩ ነው የሚለው። ስለዚህ ሰው ሊታበይ በኩራትም ቃል ሊናገር በእግዚአብሔርም ፊት በኩራት ንግግር አፉን ሊከፍት አይገባም። ራሳቸውን ከፍ ከፍ የሚያደርጉ ዝቅ ይላሉ፣ ደግሞም ይሰብራሉ። ቅዱስ ዳዊት እንኳን ታላቁ የእግዚአብሔር ነቢይ እኔ የማልጠቅም ነኝ፣ እኔ ትቢያ ነኝ ብሎ ራሱን ሲጠራ እንደነበር እንመለከታለን። እና ይህ አይነቱ መንፈስ ከወዴት እንደሆነ ማየት ይገባል። ይሄ ከዲያብሎስ ወይም ከአውሬው የሆነ ክፉ መንፈስ እንጂ ከእግዚአብሔር የተቀበልነው ከእግዚአብሔር የሆነ መንፈስ አይደለም። የእግዚአብሔር ሰዎች ግን በጌታ ፊት እንደ ቃሉ ራሳቸውን ዝቅ ዝቅ ያደርጋሉ፣ ጌታ ደግሞ ከፍ ከፍ ያደርጋቸዋል። ከዚህ ክፉ መንፈስ እግዚአብሔር ሁላችን ይጠብቃል። እስኪ ለዛሬው ፕሮግራማችን የመጨረሻውን ቪዲዮ እንመልከትና መርሃ ግብራችንን እንጨርሳለን።
አንቺ መሰረት ነሽ፣ ነይ ውጪ።
ያንተን ነገር መቀየር ይችላል። ለአንቺ በሜኑ ልተንብይልሽ። በምን ልተንብይልሽ አልኩሽ? በምን ልተንብይልሽ አልኩሽ? በዚህኛው ጉዳይ፣ በዚህኛው ጉዳይ፣ በዚህኛው ጉዳይ ደስ ባለሽ በምን ልተንብይልሽ? ላንቺ በፋይናንስ ልተንብይልሽ። ግን መጀመሪያ የነገርኩሽ ሜኑ የሚባል ሰው ታውቂያለሽ? አያትሽ ነው።
Major, major, major. Prophet.
ታገቢያለሽ።
አሜን።
ዳንኤል የሚባል ሰው ታገቢያለሽ። ዳንኤል የሚባል ሰው ከአቶ መስፍን ልጅ ጋር ሲጋባ አየዋለሁ።
አሜን አሜን።
አቶ መስፍንን ታውቂያቸዋለሽ? ከዳንኤል ጋር ተጋባ።
እሺ፣ ይሄኛው ቪዲዮ ደግሞ በጣም ያዝናናል። ትንቢት በሜኑ። እንግዲህ እስካሁን የምናውቅ የነበረው በሜኑ ወይም በምርጫ፣ እንግዲህ በእርሱ ቋንቋ በሜኑ ነው፣ ትንቢት በሜኑ እያለ ነበር ሲናገር የነበረው። በሜኑ የሚቀርብ ያየነው የምግብ ምርጫ ነበር። እንግዲህ እዚህ ጋር ደግሞ ትንቢት በሜኑ አድርጎ ምረጪ በምን ላይ ይሆንልሽ ይላታል። እሷ ደግሞ ያው የነበረ ያለባትን ችግር እንዲቀረፍላት ትፈልጋለች እና በፋይናንስ ላይ ብላለች። እንግዲህ ያው የገንዘቧ ጉዳይ እንዲፈታላት በፋይናንስ ላይ ትላለች እና ትንቢት በሜኑ መጥቷል። እንግዲህ ተአምር ነው የምንመለከተው። ግን እንዲያው በእውነት ነቢያት በእርግጥም እንግዲህ በመሰረቱ አሁን የነቢይነት አገልግሎት አለ እንጂ ነቢይነት አለው የሚለው ነገር በሰፊው ሌላ ጊዜ እናያለን። ግን እንዲያው ነቢያት ሆነው ከተሾሙ በሜኑ በሰዎች ምርጫ ወይንስ ከእግዚአብሔር በሆነ መልእክት ነው የሚለውን ጥቂት ነገር ከቀደሙት ነቢያት ከመጽሐፍ ቅዱስ አንጻር እንመልከት። ለምሳሌ የመጀመሪያው ታላቁ የእግዚአብሔር ነቢይ ነቢዩ ኢሳይያስ በጽሁፍ ከሚታወቁ ነቢያት መካከል ከታላላቆቹ ነቢያት መካከል አንዱ ነው። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 1 ጀምረን ስንመለከት እንደዚህ ይላል። በይሁዳ ነገስታት በኦዚያንና በኢዮአታም በአካዝና በሕዝቅያስ ዘመን ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ የኢሳይያስ ራእይ ይላል። እግዚአብሔር ተናግሯልና ሰማያት ስሙ ምድርም አድምጪ ይላል። አሁን ነቢዩ ኢሳይያስ ራእይ ያያል። ያየው ራእይ ደግሞ ከእግዚአብሔር ስለመሆኑ እግዚአብሔር ተናግሯል፣ ሰማይ ስሚ ምድርም አድምጪ ይላል። ስለዚህ ነቢዩ የተቀበለው ቃል ከእግዚአብሔር የሆነ ነው። እሱ አመቻችቶት ምን ይሁንላችሁ ብሎ በሜኑ ሳይሆን እግዚአብሔር እንዲህ ይላል ብለው ነው የሚናገሩት ነቢያት። ምዕራፍ 2ን እንመልከት። ደግሞ እንደዚህ ይላል። አሁንም እዛው ትንቢተ ኢሳይያስ ምዕራፍ 2 ቁጥር 1 ጀምረን ስናይ የአሞጽ ልጅ ኢሳይያስ ስለ ይሁዳና ስለ ኢየሩሳሌም ያየው ቃል፣ በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ በኮረብቶችም ላይ ከፍ ከፍ ይላል፣ አሕዛብም ሁሉ ወደ እርሱ ይሰበሰባሉ ብሎ ከእግዚአብሔር ያየው ቃል ወይም ከእግዚአብሔር ያየውን ትንቢት ነቢዩ ኢሳይያስ ይናገራል። እንግዲህ ይሄ ብቻ አይደለም። እስኪ ደግሞ ቀጥሎ ያለውን በዚሁ የመጽሐፍ ቅዱስ ክፍል ላይ ታላቁ ነቢይ ደግሞ ነቢዩ ኤርሚያስ የመጽሐፉን ክፍል ወይም ትንቢቱን ሲመለከት እንዴት ብሎ እንደሚጀምር ከመጽሐፍ ቅዱስ እውነት አንጻር እንመልከት። እንደዚህ ይላል። በብንያም ሀገር በአናቶት ከነበሩ ካህናት የሆነ የኬልቅያስ ልጅ የኤርሚያስ ቃል ብለው ይላል። ቀጥሎ እንደዚህ ይላል። በይሁዳ ንጉሥ በአሞጽ ልጅ በኢዮስያስ ዘመን በመንግስቱ በ13ኛው ዓመት የእግዚአብሔር ቃል መጣለት ይላል። የእግዚአብሔር ቃል መጣለት ብሎ ይላል። ነቢያት ብለን የጠራናቸው እነዚህ ታላላቅ ነቢያት የእግዚአብሔር ቃል ነው ወደ እነሱ የሚመጣው። የመጣላችሁን የእግዚአብሔር ቃል እግዚአብሔር ተናግሯል፣ እግዚአብሔር እንዲህ ብሏል፣ እግዚአብሔር እንዲህ ይላችኋል ብለው ከእግዚአብሔር የተቀበሉትን ቃል ይናገራሉ እንጂ ከህዝቡ በምርጫ ምን ይሁንላችሁ። እንግዲህ አሁን ሌላ ሰው ደግሞ ፋይናንስ፣ ሌላ ሰው ሌላ ጉዳይ፣ ሌላ ሰው ሌላ ጉዳይ ሊል ነው። ከህዝቡ የመጣላቸውን ሳይሆን ከእግዚአብሔር የተቀበሉትን። ምክንያቱም የእግዚአብሔር አገልጋዮች እንጂ የህዝብ አገልጋዮች አይደለም። የህዝብ ፍላጎት ጠባቂዎች አይደሉም። ስለዚህ ነቢያት እንዲህ እያሉ ይናገራሉ። ምዕራፍ 2ንም ስትመለከቱ፣ ትንቢተ ኤርሚያስ ምዕራፍ 2 ቁጥር 1ንም ስትመለከቱ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ ይላል። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ብሎ ነው የሚለው። ቀጥላችሁ ያሉትንም የትንቢተ ሕዝቅኤልንም ትንቢተ ዳንኤልን ብትመለከቱ፣ ሌሎችን ነቢያት የተናገሩትን ትንቢት ብትመለከቱ የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ፣ የእግዚአብሔርም ቃል እንዲህ ተናገር አለኝ እያሉ እግዚአብሔር እነርሱን እንዲያናግራቸው እግዚአብሔር ለእነርሱ የላከላቸውን ቃል መጽሐፍ ቅዱስ እንደጻፈልን እንመለከታለን እንጂ ህዝቡን በሜኑ ምን ይሁንልህ፣ ምን ይሁንልሽ፣ ምረጪ፣ በምን ጉዳይ ልተንብይልሽ፣ እገሌን ታገቢያለሽ፣ እገሌን ታገባለህ እያሉ የሚናገሩ ሳይሆን በታላቅ ድምፅም እግዚአብሔር በሆነው ነገር የእግዚአብሔርን ቃል የእግዚአብሔርን ሐሳብ ለከተማው ለትውልዱ የሚናገሩ ናቸው የእግዚአብሔር ነቢያቶች። በእርግጥ እነዚህ የእግዚአብሔር ነቢያቶች ወይንስ የቢዝነስ ነቢያቶች የሚለውን ነገር ማየት ይጠቅማል ማለት። ምክንያቱም ሁልጊዜ የሚያወሩት ስለ ኢኮኖሚክስ ነው ወይም ስለ ቢዝነስ ጉዳይ ነው። እነዚህ ሰዎች ኢኮኖሚስቶች እንጂ ነቢያቶች አይደሉም። ነቢያቶች ስለ እንጀራ እና ስለ ዳቦ ስለ ገንዘብና ስለ ዶላር የሚያወሩ አይደሉም። ነቢያቶች ስለ እግዚአብሔር ቃልና የእግዚአብሔርን ቃል ወይም የእግዚአብሔርን ክብር፣ የእግዚአብሔርን ግሳጼ የሚያስተላልፉ ናቸው። ሰው የሚፈልገውን በሰው ልብ ትርታ ሳይሆን እግዚአብሔር የሆነውን የእግዚአብሔርን ቃል የሚናገሩ ናቸው። ስለዚህ ነቢያትንና የእግዚአብሔርን እውነተኞቹ ነቢያትና ሐሰተኛዎቹ ነቢያት መለየት። ለዚያ ነው እንግዲህ መጽሐፍ ሰላም ሳይሆን ሰላም ሰላም ይላሉ ይላል። ሐሰተኞቹ ነቢያት እግዚአብሔር ሳይናገራቸው እግዚአብሔር ተናግሮኛል ይላሉ። ልክ አሁን በዚህ ዘመን እንግዲህ ባለፈው አንድ ነቢይ ተብዬ ምን ሲል ነበር? በ2014 ሰላም ይሆናል፣ ደም መፍሰስ አይኖርም፣ ጸጥ ያለ ነገር ይሆናል ብሎ ሲናገር ነበር። በምድራችን ግን ብዙ ደም እንደፈሰሰ ሁላችን ተመልክተናል። የራሳቸውን ሀሳብ ከእግዚአብሔር ሳይቀበሉ እግዚአብሔር ተናገረኝ የሚሉ ከዛም አልፎ በሜኑ የሚያናግሩ ነቢያትን በዚህ ዘመን ተመለከተ። እውነታው ግን ከዚህ በተቃራኒው የማን ነቢያት እንደሆኑ ማየት መገመት ብዙ አይከብድም፣ በመጽሐፍ ቅዱስ ሚዛን ሲቀመጡ። እንግዲህ ለዛሬ ያለን መርሃ ግብር ይሄ ነው። ምናልባትም በቀጣይ በብዙ አይነት ከዚህ እንግዲህ በተሻለ የሚያስቁ ወይም ደግሞ የሚያስገርሙ በእግዚአብሔር ቃል ላይ እንዴት በአመፃ እንደተነሳሱ የምንመለከትበት ሰፋፊ ቪዲዮዎቹን ይዤላችሁ እቀርባለሁ። በአማርኛ እንዲሁም በኦሮምኛ እንመለከታለን። በእግዚአብሔር ቃል ሚዛን እያየናቸው እናልፋለን። እናንተ ግን እስከዚያው ይህንን ቪዲዮ ወይም ይህንን ቻናል ሌሎች እንዲያገኙት አገልግሎቱ እንዲሰፋ ማኑሄ ኦርቶዶክስ ሚዲያ subscribe፣ share፣ like በማድረግ ለሌሎች አድርሱ። ምናልባት ተጨማሪ መረጃ ወይም ተጨማሪ ጥያቄ ካላችሁ comment ላይ አስቀምጡልን። ስለነበረን ጊዜ የቀደመልን ሁልጊዜ የሚቀድምልን አምላካችን እግዚአብሔር ስሙ ይክበር ይመስገን። የቤተ ክርስቲያናችን አምላክ ይክበር፣ ቤተ ክርስቲያናችን ይጠብቅልን። እግዚአብሔር ሰላም በያላችሁበት ይብዛላችሁ።